ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራቧት የሆነው ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየገለጽን፣ ፕሮግራማችንን ከሀገር ውጭ የምታደምጡ በ super sticker እና በ super chat እንዲሁም የ membership ቪዲዮችንን እየተመለከታችሁ ለቻናላችን ድጋፍ ማድረጋችሁን እንድትቀጥሉ የሁል ጊዜው ጥሪያችን ነው። ዛሬ የእንግሊዝ ፕሪሚየር ሊግ ይመለሳል። ትናንት ምሽት ነበር የእንግሊዝ ፕሪሚየር ሊግ የዚህ ሳምንት ጨዋታ የጀመረው። በአሜክስ ስቴዲየም ብራይተን ሳውዛምፕተንን አስተናግዶ 1-1 በሆነ ውጤት ተለያይተዋል። በጨዋታውም እንግዲህ ካኦሩ ሚቶማ ብራይተንን ቀዳሚ ሲያደርግ ከረፍት በኋላ ዳውሰን ባስቆጠራት ግብ 1-1 ተለያይተዋል። 67ኛ ደቂቃ ላይ ካሜሮን አርቸር ባስቆጠረው ግብ እንግዲህ የጨዋታው መለያ ናት የተባለውን አጋጣሚ እንግዲህ በ VAR ግቧ ተሽራ 1-1 ብራይተን እና ሳውዛምፕተን ያደረጉት የአርብ ምሽት ጨዋታ በአቻ ውጤት ተጠናቋል። ዛሬ ፕሪሚየር ሊግ ጨዋታ ቀጥሎ ሲውል የምሳ ሰዓት ጨዋታ አይኖርም። ከ12 ሰዓት ጀምሮ ነው ጨዋታዎች በአጠቃላይ የሚደረጉት። ብሬንትፎርድ በሜዳው ሌስተር ሲቲን ያስተናግዳል። ሌስተር ሲቲ እንግዲህ በትናንትናው ዕለት የሩድ ቫን ኒስተልሮይን አሰልጣኝነት ሹመት አጽድቆ ኒስተልሮይ በቀጣይ ሳምንት የሌስተር አሰልጣኝ ሆኖ በይፋ ስራ ይጀምራል። በዚህ ሳምንት እንግዲህ አንዳንድ የወረቀት ስራዎች ስላልተጠናቀቁ ከሰኞ ጀምሮ ነው ቫን ኒስተልሮይ የሌስተር አሰልጣኝ በመሆን በይፋ ስራው የሚጀምረውና ከስቲቭ ኩፐር ጋር የተለያየው ሌስተር ዛሬ በጊዜ በብሬንትፎርድ ስቴዲዮም የመጀመሪያ ጨዋታቸውን ያደርጋሉ ማለት ነው። በተመሳሳይ ሰዓት ተጠባቂው ሌላኛው ጨዋታ ክሪስታል ፓላስ በሜዳው ኒውካስልን ሲያስተናግድ፣ በጥሩ form ላይ የሚገኘው፣ ያለፈውን ጨዋታ ምንም እንኳን በአርሴናል 3-0 ቢሸነፍም በዘንድሮ የውድድር ዓመት አስደናቂ ጅማሮ እያደረገ የሚገኘው ኖቲንግሃም ፎረስት በሜዳው ፈታኙን ኢፕስዊች ታውንን ያስተናግዳል። ወልቭስ ከቦርንማውዝ ሌላኛው ተጠባቂና ለእይታ የሚማርክ እግር ኳስ ልናይ የምንችልበት ሌላኛው ጨዋታ ነው። ምሽት 2 ሰዓት ተኩል በለንደን ኦሎምፒክ ስቴዲየም ዌስትሃም አርሴናልን ያስተናግዳል። ስለዚህ ጨዋታ ሰፋ ያለ ዝርዝር ጉዳዮችን የምንመለከትበትን ፕሮግራም ነው ይዘንላችሁ የመጣነው። በሌሎች ሊጎችም የሚደረጉ ጠንካራ የትላልቅ ጨዋታዎች ይኖራሉ። በጣሊያን ሴሪያ ኤሲ ሚላን ከኢምፖሊ የሚያደርጉ ከትላልቅ ክለቦች መካከል አንዱ ነው። በጀርመን ቡንደስሊጋ ተጠባቂውና ትልቁ እንግዲህ ዲ ክላሲኮ ዛሬ ነው የሚደረገው። ዶርትመንድ በሜዳው ባየር ሙኒክን ያስተናግዳል። ይሄ ጨዋታ እንግዲህ ከዌስትሃምና አርሴናል ተመሳሳይ ሰዓት ላይ የሚደረግ ትልቅ የሳምንቱ ተጠባቂ፣ በአምስቱ ትላልቅ ሊጎች ከሚደረጉ ጨዋታዎች መካከል አንዱና ዋነኛው ነው። ትኩረት የሚስብ የሁለት ወጣት የቀድሞ ተጫዋቾች፣ ቪንሴንት ኮምፓኒ በአንድ ወቅት አማካይ የነበረ ከዛም ወደ center back የተቀየረ፣ ኑሪ ሳሂን ደግሞ ለረጅም ጊዜ በዶርትመንድ፣ በሊቨርፑል፣ በሪያል ማድሪድ የምናውቀው ወጣቱ አማካይ ዶርትመንድን በመያዝ ነው እንግዲህ በዘንድሮ የውድድር ዓመት በሜዳው የመጀመሪያውን ትልቁን ጨዋታ ያደርጋል። ይህም 2:30 የሚደረግ ነው። ባርሳ በሜዳው በጊዜ በሚደረግ እንግዲህ ከፕሪሚየር ሊጉ ጨዋታ በፊት በሌሎች ጨዋታ የእረፍት ጊዜያችሁን ለማሳለፍ ባርሳ 8 ሰዓት ላይ ከላስ ፓልማስ ጋር በሚያደርገው ጨዋታ እንግዲህ ተጠባቂ የላሊጋ የቅዳሜ ጨዋታ ነው። የፕሮግራማችን ትኩረት የሚያደርገው ግን ወደ ለንደን ኦሎምፒክ ስቴዲየም ነው። ይሄ ጨዋታ በብዙ መልኩ ይጠበቃል። አርሴናል ከ international break መልስ ራሱን በድጋሚ ያገኘበት፣ በጥንካሬው ላይ በጥሩ ውህደትና በበርካታ አማራጭ ተጫዋቾች በሙሉ ጤንነት fit ሆነው ለአርቴታ አገልግሎት ለመስጠት በሙሉ ጤንነት በተገኙበት ወቅት ነው እንግዲህ ሁለት ተከታታይ ጨዋታዎችን አሳማኝና አስደናቂ በሆነ ብቃት ማሸነፍ የቻሉት። የኖቲንግሃም ፎረስቱ ፍጹም የአርሴናል የኤሜሬትስ ስቴዲየም ብልጫ የተስተዋለበት፣ የሳካ ነፃነት በእጅጉ ያየንበት፣ የኦዲጋርድ መመለስ ደግሞ አርሴናል ምን ያክል ያለፉትን 12 ጨዋታ ያለ ኦዴጋርድ በሊጉ እንደተቸገረ አልፎም በሌሎች ውድድሮች ፈታኝ ጊዜያትን እንዳሳለፈ የተመለከትንበት ነበር። የስፖርቲንግ ሊዝበኑ ደግሞ የአርሴናል የአምናው ብቃትና ግብን የማስቆጠር አቅሙ የወትሮ እንደተመለሰ ያስተዋልንበት ነው። ሰፋ ያለ የግብ ልዩነትን አስቆጥሮ ፈታኙን የቀድሞ የቡድኑ አሰልጣኝ ሩበን አሞሪምን ወደ ማንቸስተር ዩናይትድ ከሸኙ በኋላ በጆዋው ፔሬራ እየሰለጠኑ ስፖርቲንግ ሊዝበኖችን አርሴናል በአስደናቂ ብልጫ ነበር 5-1 በሆነ ሰፊ ውጤት ማሸነፍ የቻሉት። የአርሴናል form ና አሁን መነቃቃት በጥሩ መንገድ ላይ እንደሚገኝ በደንብ የታየበት ሁለት ጨዋታ፣ ያለፈውን ሳምንት አርሴናሎች ፍጹም ልዩ በነበሩበት ሳምንት ነበር ስምንት ግቦችን አስቆጥረው አንድ ግብ ብቻ ያስተናገዱትና እንደነዚህ አይነት ጥንካሬዎች አርሴናል ቤት አምና የተስተዋለውን ዘንድሮ በጊዜ ቡድኑ ወደ ራሱ ውህደት መመለሱ፣ የተጫዋቾች ጉዳት በስብስብ ውስጥ እየቀነሰ መጥቶ አሁን ላይ በአጠቃላይ ሁሉም በሚባል ደረጃ በቡድን ውስጥ መካተቱን ተከትሎ ለሚካኤል አርቴታ አሁን ከየትኛውም ጊዜ በላይ አማራጩ ሰፍቶ ተደራራቢና ተከታታይ ጨዋታ እንዲሁም የፕሪሚየር ሊጉ ፈታኙ fixture festive fixture ሊጀምር የቀናት ቀናት በቀሩበት ወቅት እንግዲህ እንዲህ አይነት form ላይ መገኘት አንደኛ በሙሉ ስብስብ፣ ሁለተኛ የተጫዋቾች ጤንነት በውጤት ሲታገዝ አርሴናል እንግዲህ ወደ top ወደ ላይ ከፍ ማለቱ ጉዳይ፣ የሌሎች ክለቦችም ነጥብ መጣል የተወሰኑ መንገጫገጮች የሚታዩ ከሆነ ቡድኑ ወደ መሪነት ሊመጣ እንደሚችል አሁን ላይ ካለው ጥንካሬ መገመት ይቻላል እና አርሴናል በጥሩ form ሆኖ ነው ጫና ወዳለበት ጁኒየር ሎፕቴጌ ስቴዲየም ኦሎምፒክ የሚጓዘው። አሰልጣኙ እንግዲህ ከሚካኤል አርቴታ ጋር አንድ መንደር ያደገ፣ አንድ ሰፈር የተወለደ፣ በባስክ ሳን ሰባስቲያን ጉፔስኮ መንደር በጋራ ያደጉ፣ የተወሰኑ የእድሜ ልዩነት ቢኖርም ሁለቱም ያደጉበት ካምፕ አብዛኛው የባስክ ተወላጆች እነ ዛቪ አሎንሶ እነ ኡናይ ኤምሬን ጨምሮ ተመሳሳይ ሚካኤል አርቴታ እና አንዶኒ ኢራኦላ አንድ አይነት ሰፈር ነው ያደጉት ጉፔስኮ በሚባል መንደር ውስጥ እና ሁሉም ተቀራራቢ አይነት ቋንቋ የሚጠቀሙ፣ ብዙም ወደ Spanish ቀረብ የማይል የባስክ መንደር ነው እና በዛ ሰፈር ካደጉ የዓለማችን አሁን ኮከብ አሰልጣኞች መካከል አንዱ ጁኒየር ሎፕቴጌ ነው። ዛሬ ወዳጁን ጎረቤቱን ነው ሚካኤል አርቴታን በስቴዲየሙ የሚጋብዘው። ይሄ ጨዋታ ታዲያ የሁለቱ የታክቲክ አቅም ባላቸው ስብስብ የሚፈተንበት ጨዋታ ነው እና ሎፕቴጌ ያለፉትን ጨዋታዎች በተወሰነ መንገድ ጥሩ ውጤት በማስመዝገብ መረጋጋትን ፈጥሯል። ባለፉት ሶስት ጨዋታዎች ውስጥ 7 ነጥብ ሲያሳኩ ይሄን ደግሞ ከዛ ቀደም ከነዚህ ካለፉት ሶስት ጨዋታዎች በፊት በነበሩ ውጤቶች እንዲህ አይነት ነጥብ ቡድኑ አላስመዘገበም እና አሰልጣኙ ከፍተኛ ጫና ውስጥ ገብተው እነ ግራም ፖተር ሌሎችም አሰልጣኞች ለቦታው ታጭተው ፍራንክ ላምፓርድን ጨምሮ በአማራጭነት የክለቡ sporting director ቲሞ ዲተን፣ በተለይ ደግሞ በቅርቡ አርሴናል ከኤዱ ጋር ከተለያየ በኋላ የመጀመሪያ ተቀዳሚ ምርጫ እንዳደረገ የአርሴናል ውስጥ አዋቂዎች የሚጠቁሙት sporting director የአሁኑ የዌስትሃም sporting director የበላይ አስተዳዳሪ ነው እና በነ ቲሞ ዲተን አማካኝነት የሌሎች አሰልጣኞች ምልመላ መጀመሩን በአብዛኛው የእንግሊዝ ሚዲያ ሲጽፍ ነበር። ባለፉት ጨዋታዎች ውስጥ ግን ቡድኑ ባሳየው ጥሩ የውጤት ጉዞ እነዚህ ጉዳዮች እንደረገቡና አሁን ለሎፕቴጌ ጊዜ መስጠት ወደ rhythm እንዲመጣ ቡድኑ የተወሰኑ ቅንጅቶች እንደሚጎሉትና ያን ሂደት ለማምጣት ጊዜ እንደሚያስፈልገው በመነጋገር ጊዜ ተሰጥቶታል። ነገር ግን የመጀመሪያው ፈተና ጊዜ በተሰጣቸው ሳምንት በሜዳቸው ጠንካራውን አርሴናልን ነው የሚያስተናግዱትና ይህ ምናልባት ለጁኒየር ሎፕቴጌ መልካም ጊዜ እንዳልሆነ ይነሳል። ያለፈውን ሳምንት ሴንት ጄምስ ፓርክ ፈታኙ ስቴዲየም በመሄድ በሰኞ ምሽት ጨዋታ 2-0 እንዳሸነፉ ይታወሳል። የዛሬውን ጨዋታ ዌስትሃም እንዴት አርሴናልን ተቆጣጥሮ ተከላክሎ የአርሴናልን ጫና ተቋቁሞ ይሻገራል የሚለው ከወዲሁ የሚጠበቅ ነው። አርሴናሎች ግን ፍጹም ልዩ በሆነና በተቀናጀ መልኩ ያውም አምበላቸው ማርቲን ኦዴጋርድ በተመለሰበት ስብስብ ውስጥ ልዩነት ፈጣሪነት፣ ከጨዋታ ጨዋታ የሚታየው የቡድን እድገት አስፈሪነቱን ካለፈው የውድድር ዓመት ጨምሮና ገልብቶ እንደመጣ፣ የተጫዋቾች ጉዳት፣ ቀይ ካርድ ያዳከመው ስብስብ መሆኑን በግልጽ የታየበት፣ ሙሉ ስብስቡ ደግሞ ሲገኝ አርቴታ ምን አይነት አስፈሪውን አርሴናል መገንባት እንደሚችልና ማሳየት እንደሚችል የተገነዘብበት ያለፈው ሳምንት ነበርና ይሄ ጨዋታ የዕለታዊ ስሜትም ነው። እንደ ለንደን ደርቢ ደግሞ የእያንዳንዱ ተጫዋቾች ፍላጎት በተለየ መልኩ የሚነሳሳበት ነው። በዛሬው ጨዋታ እንግዲህ ዌስትሃሞች የኤደርሰን አልቫሬዝን አገልግሎት ያገኛሉ። ተጫዋቹ በቀይ ካርድ ከወጣበት ጊዜ አንስቶ የጨዋታ ቅጣቱን አጠናቆ ዛሬ ወደ ሜዳ ይመለሳል። ነገር ግን መሐመድ ኩዱስ በተጣለበት የአምስት ጨዋታ ቅጣት ምክንያት የዛሬው ጨዋታ ከአርሴናል ጋር የመጨረሻው ነው። ዛሬ ቅጣቱን ይጨርሳል። በቀጣይ ሳምንት ነው እንግዲህ መጫወት የሚችለው። መሐመድ ቅዱስም እድለኛ አይደለም። ለዚህ ተጠባቂ ትልቅ የለንደን ደርቢ ጨዋታ መሰለፍ አይችልም። ከዚህ ቀደም የአርሴናል በእጅጉ ኢላማ የነበረ የአርሴናል የምልመላ ክፍል በተደጋጋሚ የተጫዋቹን ሪፖርት ለሚካኤል አርቴታና ለኤዱ እንዳቀረበ ይነሳል። አሁን አሁን ባለፈው ሳምንት የተወሰኑ የአርሴናል ተጫዋቾች የብቃት መውረድና የቡድኑን ውጤት ማጣት ተከትሎ ቡድኑ ላይ በሚነሱ ትችቶች እነማን በጥሩ ዝውውር ቡድኑ ሊያጠናክሩ ይችላሉ የሚለው ጥያቄ በአብዛኛው ሚዲያ እየተነሳ የአርሴናል ኃላፊዎች አሁንም መሐመድ ኩዱስ ላይ ያላቸው ፍላጎት እንዳልተቀዛቀዘና ጥረት በዝውውር መስኮቱ እንደሚጀምሩ ጥቆማዎች ይነሳሉ። ይሄ ተጫዋች እንግዲህ ራሱን በደንብ ለማሳየት ጥሩ አጋጣሚ ነበር። ነገር ግን በዌስትሃሙ ጨዋታ ከሚኪ ቫንደቤክ ጋር በገባው ግጭት ውስጥ ተጫዋቹን አካላዊ ጥቃት አድርሳል በሚል ከሶስት ጨዋታ በላይ ተጨማሪ ሁለት ጨዋታ ተቀጥቶ አምስት ጨዋታ በድምሩ እንዲሁም ከፍተኛ የገንዘብ ቅጣት ተጥሎበት ነው እንግዲህ መሐመድ ኩዱስ ጋናዊው ምርጥ የክንፍ አጥቂ በቅጣት ምክንያት ይሄም ጨዋታ ያመልጧል። አንዳንድ ዘገባዎች እንግዲህ እርግጠኛ ሆኖ ለመናገር በሚከብድ መልኩ አንዳንድ የሚወጡ ጥቆማዎች አሉ። ሚካኤል አርቴታ አስተያየቱም እርግጠኛ ሆኖ ለመናገር በማይቻልበት ደረጃ ነው ጋዜጣዊ መግለጫ በጋብርኤል ማጋሌሽ የጤንነት ዙሪያ የሰጠው። ተጫዋቹ ብቁ እስከሚሆንበት ሰዓትና ደቂቃ ድረስ እንመለከታለን። ብቁ ከሆነ በዚህ ሳምንት ቡድን ያገለግላል፣ ብቁ ካልሆነ ደግሞ በቀጣይ ሳምንት የምናየው ነው የሚሆነው የሚል 50-50 እንደሆነ ነው የጤንነቱ ጉዳይ የገለጸው። ነገር ግን የመጨረሻ የአርሴናል ስብስብ ወደ ለንደን በተጓዘበት ወቅት በቡድኑ ምስል ላይ እንደታየ፣ ነገር ግን በቀጥታ የፎቶ ምስል የተጫዋቹ አልተገኘም። ግን ዘገባዎች እንደሚዘረዝሩት ከሆነ ተጫዋቹ ከስብስቡ ጋር እንደተጓዘ የሚጠቁሙ በርካታ ጥቆማዎች ወደ ምሽት በኢትዮጵያ ሰዓት አቆጣጠር 6 ሰዓት 7 ሰዓት አካባቢ የተወሰኑ ጥቆማዎች እየወጡ ነበር። እስካሁን ድረስ ግን አልተረጋገጠም። እንግዲህ ሰዓቱ እየቀረበ በመጣ ቁጥር ይሄ ተከላካይ ከህመም ነፃ ሆኖ ይሰለፍ አይሰለፍ የምናየው ነው የሚሆነው። በተመሳሳይ እንግዲህ የደክላን ራይስና ካይ ሃቨርትዝ በተመሳሳይ የተወሰኑ ጉዳቶች እንዳሉባቸውና ተጫዋቾቹ ከስፖርቲንግ ሊዝበን ጨዋታ ተቀይሮ ሲወጡ በመጠነኛ ህመም እንደሆነ ሚካኤል አርቴታ አያይዞ ገልጿልና ለዚህ ጨዋታ ብቁ ይሁን አይሁን አላረጋገጠም በእነዚህም ተጫዋች። ነገር ግን የተጫዋቾቹ ምስል አርሴናል ወደሚያርፍበት ሆቴል ሲጓዝ የእነዚህ ተጫዋቾች ምስል ግልጽና ጥርት ባለ መልኩ ተገኝቷል። ስለዚህ ራይስና ሃቨርትዝ ለዚህ ጨዋታ የመሰለፋቸው ጉዳይ እርግጥ የሆነ ይመስላል። በአጠቃላይ ግን የለንደን ደርቢ በኦሎምፒክ ስቴዲየም የሚደረገው በብዙ ትዕይንቶች የተጠናቀቀ ነበር ያለፉት የውድድር ዓመት። ለምሳሌ የተጠናቀቀው የውድድር ዓመት ዌስትሃም በዴቪድ ሞይስ እየሰለጠነ ከ72 የ top six ጨዋታዎች ውስጥ ያሸነፈው ሁለት ነው ከሜዳ ውጪ። ለመጀመሪያ ጊዜ በአሰልጣኝነት ጊዜያት ውስጥ ለመጀመሪያ ጊዜ ነው አርሴናልን ከሜዳ ውጪ ማሸነፍ የቻለው። በኤሚሬትስ 2-0 ያሸነፈበት ወቅት 68 በተቃራኒ የመጫወቻ box ውስጥ አርሴናል ኳሶችን የነካበት፣ 20 ሙከራዎችን አድርጎ ነገር ግን አምስት ብቻ ኢላማቸውን የጠበቁ ሙከራዎችን ባደረገበት ዕለት አርሴናል በሜዳው በቀድሞ ተጫዋቹ ማቭሮፓኖስ እና በፓኩዌታ no በላንዚኒ ፍጹም ቅጣት ምት 2-0 ማሸነፋቸው ይታወሳል። ከዛም በኋላ ግን በመልሱ ጨዋታ አርሴናል ከረፍት በፊት ነበር ጨዋታውን የገደለውና 6-0 በሆነ ሰፊ ውጤት ራይስ በአንድ ጨዋታ ሁለት ግብ ላይ በቀጥታ ተሳታፊ በመሆን በታሪክ ለመጀመሪያ ጊዜ በሱ የእግር ኳስ ታሪክ ውስጥ አዲስ ሪከርድ የጻፈበት ዕለት ነበር። በቀድሞ ክለቡ ላይ ሁለት ግብ የሆኑ ኳሶችን አመቻችቶ ሲያቀብል አንድ ግብ ባስቆጠረበት የአምናው ጨዋታ አርሴናል በፍጹም የበላይነት ነበር 6-0 ለንደን ኦሎምፒክ ስቴዲየም ላይ ማሸነፍ የቻለውና በለንደን ደርቢ ከፍተኛ ሽንፈት ዌስትሃም ካስተናገደበት በታሪክ ትልቁ አጋጣሚ አንደኛ ተደርጎ የተቀመጠበት ወቅት ነበርና ለዴቪድ ሞይስ ስንብት መነሻ አንዱ ጉዳይ እንደነበር ያ ጨዋታ ይነሳል። በስተመጨረሻም አሰልጣኙን ቦታውን መጠበቅ አልቻሉም። እንደነዚህ አይነት ደግሞ በታሪክ ጥሩ ያልሆኑ ሽንፈቶች ለአሰልጣኙ ስንብት እንደ ምክንያት ይነሱ ነበርና የዛሬው ጨዋታ ደግሞ ጁኒየር ሎፕቴጌ ባለፉት ሶስት ጨዋታ 7 ነጥብ አግኝቶ ጥሩ መረጋጋት ቢፈጥሩም አሁንም ከጫና አልተላቀቁም። የሚካኤል አርቴታ የሀገራቸው፣ የመንደራቸው፣ የአንድ ሰፈር ልጆች ናቸው ሁለቱ ዛሬ የሚገናኙት። ሎፕቴጌ በታክቲክ እውቅ የሆኑ፣ በተለያዩ ቡድኖች የሰሩት የአሰልጣኝነት ልምድ፣ ያካበቱት ልምድ ከፍ ያለ ስለሆነ የትልቅ ጨዋታ ቅንጅትና የጨዋታ አመራረጥ በእጅጉ የሚያውቁ፣ ከፖርቶ አንስቶ እስከ ቫሌንሺያ፣ ማድሪድ፣ ስፔን ብሔራዊ ቡድን፣ ወልቭስ መስራት የሚፈልጉት ቡድን በአብዛኛው የእግር ኳስ ቤተሰብ ተቀባይነት ያለውና ተወዳጅነት ያለው ቡድን መስራት ይችላልና ነገር ግን በዌስትሃም ያለውን ስብስብ ያክል ጥሩ ቡድን መስራት አልቻለም። አጀማመሩ መልካም አይደለም። በስተመጨረሻ እንግዲህ ያለፉትን ሶስት ጨዋታ ጥሩ ውጤት አሳይቷል። ይሄ ውጤት ያስቀጥላል ወይ ባለሜዳው የሚጠበቅ ነው። አርሴናል በሁለት ጨዋታ ስምንት ግቦችን አስቆጥሯል። የተጫዋቾች ጤንነት ብዙም አሳሳቢ ባይሆኑም አንዳንድ ተጫዋቾች የ fitness ችግር እንዳለባቸው ሚካኤል አርቴታ ቀደም ብሎ አንስተዋል። ነገር ግን ቡድኑ እንዴት እየተጓዘ ነው? የአርሴናል ወቅታዊ form ካለፉት ጊዜያት ለይተን ስንመለከት አስፈሪው አርሴናል ወይም ተጠባቂው የዘንድሮ አርሴናል፣ ለዋንጫ የተገመተው፣ ዋንጫ ለማግኘት እድል እንዳለው የዘንድሮ አርሴናል ሲወራለት የነበረውን በስተመጨረሻ ከተወሰኑ ሳምንት ከ10 ከ11ኛ ሳምንት በኋላ የተመለሰ ይመስላል። የዛሬውን ጨዋታ የሚያሸንፍ ከሆነ ነገ ለሚደረገው ለትልቁ የዚህ ሳምንት ጨዋታ የሊቨርፑልና ማንቸስተር ሲቲ ለሁለቱ ክለቦች ጫና ማድረግ፣ ቼልሲም ከአስቶን ቪላ ጨዋታ በፊት ጫና ውስጥ ገብቶ ነው የሚያደርገውና የሚካኤል አርቴታ ቡድን ዛሬ ማሸነፉ የግድ የግድ የሚልበት ወቅት ነው። ባለፈው ሳምንት በሰራነው አንዳንድ ዘገባዎች ስለ አርሴናል ስናነሳ ቡድኑ በቀጣይ የሚያገኛቸው ክለቦችና የቡድኑ ወቅታዊ አቋም ሲታይ አርሴናል ከሌሎች ክለቦች ቀለል ያለ ተጋጣሚ በተለይ ከወገብ በታች በርካታ ክለቦችን ስለሚያገኝ ይሄ አሁን ላይ ለሚገኘው ተከታታይ የ festive fixture ጨዋታ ለአርሴናል ጥሩ አጋጣሚ ነው። ወደ መሪዎቹ ለመጠጋት፣ ያለውን የነጥብ ልዩነት ለማጥበብ የተሻለ አጋጣሚ ነው እና አርሴናል ምን ያክል ርቀት ይጓዛል የሚለውን የዛሬውም ጨዋታ ለአርሴናል በእጅጉ ወሳኝነት አለውና አርሴናል ይህን ጨዋታ ከማሸነፍ ውጪ ሌላ ምንም አይነት አማራጭ ይኖረዋል ተብሎ አይጠበቅም። ምክንያቱም ከለንደን ኦሎምፒክ ስቴዲየም አንደኛ ደርቢ ነው የሚገኘው። የትኛውም የሚመዘገበው ውጤት ቡድኑ ላይ positive ም negative ም ተጽዕኖ ያደርጋል። ይህን ጨዋታ መጣል ቡድኑ ላይ ጫና ያደርሳል። ይህን ጨዋታ ማሸነፍ ደግሞ በስነልቦና ደረጃ ጠንካራ ቡድን ይዞ ለመሸጋገር ይጠቅማል። በቀጣይ እንግዲህ ሮብ 5 ሰዓት ከሩብ የሀገራችን አብዛኛው የእግር ኳስ ቤተሰቦች በርካታ ደጋፊ ያላቸው ሁለት ክለቦች አርሴናል እና ማንቸስተር በኤምሬትስ ያደርጋሉ። ይህም ተጠባቂ ጨዋታ ነው። በቀጣይ ሳምንት እሁድ ደግሞ አርሴናል በተመሳሳይ ከፉልሃም ጋር ከሜዳ ውጭ ያደርጋል። ከዛን ከሞናኮ፣ ከዛን ከኤቨርተን፣ በመቀጠል ክሪስታል ፓላስ፣ በድጋሚ እንደገና ፓላስን ከካራባኦ ካፕ መልስ በፕሪሚየር ሊግ ይገጥማል። ከዛም በኋላ ኢፕስዊች ታውን፣ ብሬንትፎርድ ብሎ ነው በስተመጨረሻ January 4 ላይ ብራይተን አሁን top four, top six ውስጥ የሚገኘውን ቡድን የሚያገኘውና ለአርሴናል ቀጣይ ጨዋታዎች በአጠቃላይ ከወገብ በታች የሚደረጉ ናቸውና ይህን አጋጣሚ ለመጠቀም በእጅጉ ወሳኝ ምዕራፍ ላይ የሚካኤል አርቴታ ልጆች በሙሉ ስብስብ ተገኝተዋል። የዛሬውን ጨዋታ ተመልክተን ደግሞ በነገው ፕሮግራም ዝርዝር ጉዳዮችን ይዘንላችሁ እንመጣለን። አድማጮች like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው ጥሪያችንን እያቀረበን ይህንን ፕሮግራም በ super sticker እና በ super chat ድጋፍ እንድታደርጉ በአክብሮት እየገለጽን፣ ከዚህ ፕሮግራም በመቀጠል በስተመጨረሻም ትልቅ ፈተና በሊቨርፑል በአንፊልድ ደጃፍ ላይ ተደቅኗል። የተጫዋቾች ጉዳት። የዘንድሮ የውድድር ዓመት የፕሪሚየር ሊጉ ምርጡ ተከላካይ ኢብራሂም ኩናቴ ከፍተኛ ጉዳት አጋጥሞታል። ከጉዳቱ ጋርና እየወጡ ካሉ መረጃዎች ጋር አያይዘን ከዚህ ፕሮግራም በመቀጠል የሊቨርፑል አሳሳቢውን ጉዳት ይዘንላችሁ እንመጣለን። ሰላም ቆዩ።